ሰላም ውድ ተከታታዮቻችን፣ ዛሬ ደግሞ The Emoji በተሰኘው ፊልም ቅኝት ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጠይቃለን። ሁላችንም እንደምናውቀው በየእጅ ስልኮቻችን ላይ የተለያዩ emoji ዎች አሉን። እነዚህንም emoji ዎች የተለያየ የራሳችንን ስሜት ለመግለጽ እንጠቀምባቸዋለን። ዛሬ ጄኒ ስለተባለው emoji ነው የምናወራው። ስሜቶቹን በፍጹም መቆጣጠር አይችልም። የተሰማውን ስሜት በሙሉ በግልጽ ስለሚናገር አብረውት የሚኖሩት ሌሎቹ emoji ዎች በጣም ባለጌ እንደሆነ ይነግሩታል። ጂንም በዚህ ነገር መናደድ ይጀምራል። እሱም ከሁሉም የተለየ እንደሆነና ይህንንም አንድ ቀን እንደሚያረጋግጥላቸው ይነግራቸዋል። ይህንንም ለማረጋገጥ ሌሎች ማህበረሰቦች ወደሚኖሩበት ሌላ ዓለም ያመራል። ከዚህ በኋላ ምን እንደሚፈጠር በፊልሙ ላይ እንከታተላለን። ፊልሙ ሲጀምር በቅድሚያ የሚያሳየን የ emoji ዎቹ ማህበረሰብ ነው። በጣም ብዙ emoji ዎች እዚህ መንደር ውስጥ ይኖራሉ። ሁሉም emoji ዎች የሚሰማቸውን ስሜት ያንጸባርቃሉ። ሁሉም የሚቀመጡትም ተጠቃሚያቸው እስከሚፈልጋቸው ድረስ በአንድ ቦታ ውስጥ ነው። እነዚህ emoji ዎች ጄን የተባለው emoji ላይ በጣም ያሾፉበታል። በቀጣይም በእውነተኛ ዓለም ላይ ያሉ ሁለት ልጆችን ያሳየናል። ወደ መማሪያ ክፍላቸውም ያመራሉ። አንዱ የክፍል ተማሪም ለሌላኛዋ የክፍሉ ተማሪ መልእክት ከመላክ ይልቅ emoji ን ተጠቅሞ መልእክት ይልክላታል። እሷም በጣም ትወደዋለች። በቀጣይም ፊልሙ ወደ emoji ዎቹ መንደር በድጋሚ ያመራል። ሞባይላችንን ስንነካካ የምናገኘው አንድ emoji ብቻ አይደለም። በሺህ የሚቆጠሩ emoji ዎች በስልኮቻችን ላይ ይገኛሉ። ደመና፣ ዛፍ፣ ምድር፣ ባህር። እነዚህ ሁሉ emoji ዎች ሰዎች እስከሚጠቀሙባቸው ድረስ በራሳቸው ቦታ ይቀመጣሉ። በከተማውም የፈገግታ ምስል የያዙት emoji ዎች እየተንቀሳቀሱ ነበር። የሚያስገርመው ነገር ይህ ነበር። በቦታው የወጡት emoji ዎች በሙሉ ተመሳሳይ መልክ ይዘው ስለነበር ሁኔታው በጣም አስቂኝ ሆነ። የሚያለቅሰው emoji ም እያለቀሰ ከሎተሪ ቤቱ ሲወጣ ይታያል። በሌላ በኩል ደግሞ የሚስቀው emoji ጉዳት ደርሶበት በአምቡላንስ ወደ ሆስፒታል እየተጓዘ ይታየናል። ይህ ሁሉ ሲፈጠር ግን መሳቁን አላቆመም። ሁኔታው በጣም የሚያስደስት ነበር። በሌላ በኩል በፊልሙ ላይ የምናየው የመገረም emoji ነው። ሁል ጊዜ እንደተገረመ ነበር። አንድ ቀንም በጣም ትንንሽ ዶናቶች ይመለከታል። ዶናቶቹ በጣም ያማምሩ ነበር። ሁሌ የሚገረመውና ኮስታራው emoji እነሱን ሲያያቸው ስሜቱን መቆጣጠር ያቅተዋል። ለመጀመሪያ ጊዜ ስሜቱ የተቀየረበት ቀን ይህ ነበር። ይህ emoji ም ቀኑን ሙሉ ሲደሰት ይውላል። ከሌሎቹ emoji ዎች ጋር በመሆንም ሲጫወት ዋለ። ስሜቱን ያለ አግባብ እየገለጸ ስለነበረ ቤተሰቦቹ በዚህ ይበሳጫሉ። ቤተሰቦቹም ልክ እንደሱ ኮስታሮች ናቸው። ይህንን የሚያደርግ ከሆነ ሰዎች ምን ሊሉት እንደሚችሉ ነገሩት። አባትየውም ልጁ ሁልጊዜ እንደዚህ የሚስቅ ከሆነ ከቤተሰቡ ወጣ ያለ ባህሪ እንደሚኖረው ለባለቤቱ ይነግራታል። ይህንን የሚቀጥል ከሆነም ከዚህ በኋላ ከቤት እንደማያስወጡት ይነግሩታል። በሌላ በኩል ትምህርት ቤት ውስጥ አንድ ተማሪ የጂኒን emoji ለመጠቀም ሲሞክር ቤተሰቦቹ ይከለክሉታል። Emoji ው ግን በተፈጠረው ነገር ተደስቶ ለመውጣት በጣም እየሞከረ ነበር። ሁሉም ነገርም ይረባበሻል። የዚህን ሰዓት የ emoji ዎቹ አለቃ በቦታው ትመጣለች። በ system ኡ ላይ በተፈጠረው ችግር ምክንያት በአሁኑ እንደማይልኩትም ይነግሩታል። ከዚህ ቦታ ላይም እንዳጠፉት ትነግረዋለች። ጂን የተባለው emoji ም በሀዘን እየሮጠ ይሄዳል። ከኋላውም ሮቦት ይከተለዋል። በቀጣይም High Five የተባለው emoji በቦታው ይመጣል። ተጎድቶና በጣም አርጅቶ ነበር። ምክንያቱም እሱን የሚጠቀሙት ሰዎች የድሮ ሰዎች ነበሩ። እሱም ጄን ላይ እየተፈጠረ ያለውን ነገር ተረዳው። አለመፈለግ ምን እንደሆነ በደንብ አድርጎ ያውቀዋል። በፍጥነትም ወደ ጄን ጋር ይሄድና የሚያውቃት አንድ ሴት hacker እንዳለችም ይነግረዋል። System ኡ ላይ የተፈጠረውን ችግር አስተካክላ በድጋሜ እንዲመለስ እንደምታደርግም ይነግረዋል። አብሮ ለመሄድ ሲሞክሩም ሮቦቱ ይከተላቸዋል። በድንገትም ወደ Candy Crush ያመሩና እዛው ይጣበቃሉ። ሴቷ hacker እና High Five ከ Candy Crush ውስጥ ማምለጥ ቢችሉም ጂን ግን እዛው ተጣብቆ ይቀራል። ከብዙ ሙከራ በኋላም እሱም መውጣት ይችላል። በቀጣይ ደግሞ ወደ dance game ያመራሉ። ሁሉም ተሰብስበውም መደነስ ይጀምራሉ። ላይም እዚህ ጋር አስቂኝ ክስተት ይፈጠራል። እየደነሱ እያለ የሴቷ hacker ኮፍያ ይወልቅባታል። የዚህን ጊዜ ጂን ንግስቷ emoji መሆኗን ያውቃል። እሷም ያረጀችዋ emoji ነበረች።
በ emoji ማህበረሰብ ውስጥ ደግሞ ያረጀ ነገር አይፈለግም። እራሷን የለወጠችውም በዚህ ምክንያት ነበር። ንግስቷ emoji ም እውነተኛ ማንነቷ በሁሉም ፊት በመገለጡ ደስተኛ አትሆንም። በፍጥነትም ከቦታው ለማምለጥ ስትሞክር ሮቦቶቹ ይከተሏቸዋል። ሮቦቶቹም ይተኩሱባቸዋል። በዚህ ምክንያት ትምህርት ቤት ውስጥ እየተማሩ የነበሩት ተማሪዎች ስልክ መስራቱን ያቆማል። በቅርቡ የጫኑት አዲሱ የዳንስ application ም ሳይከፍቱት እራሱ መስራት ይጀምራል። ልጁም በፍጥነት ስልኩን ያነሳውና application ኑን ከስልኩ ላይ ያጠፋዋል። በዚህ ምክንያት ስልኩ ላይ የነበሩት emoji ዎችና ሌሎች ነገሮችም አብረው ይጠፋሉ። ሴቷ hacker ና ጂንም ካሉበት ቦታ ዘለው ለማምለጥ ይሞክራሉ። በፍጥነትም ተጭኖ ከነበረው application system ውስጥ ይወጣሉ። ምስኪኑ ሃይፋይፍ ግን በድጋሜ ሌላ ወጥመድ ውስጥ ይወድቃል። ሙሉ ለሙሉም ይጠፋል። በሌላ በኩል ኮስታራዎቹ የጂን ቤተሰቦች ይታያሉ። ልጃቸውን በተናገሩት ነገር በጣም ቅር ተሰኝተው ነበር። ልጃቸው በዚህ ሰዓት የት ሊሆን እንደሚችልም በጣም ተጨነቁ። እሱን ለመፈለግም ወደ ኢንስታግራም ሄዱ። የዚህን ሰዓት በፊልሙ ላይ የጂን አባትም ጥምር emoji እንደሆነ እናውቃለን። ይህ ማለት እሱም ስሜቱን መቆጣጠር አይችልም፣ ግን በጊዜያቶች ብዛት ነገሩን ተለማምዶታል። በቀጣይም ሴቷን hacker ወይም ንግስቷን emoji እንመለከታታለን። ጂንም ሃይፋይፍን ለመፈለግ ወደ trash application ሄዶ ነበር። እንደ እድልም ሆኖ ያገኙታል። እሱም እነሱን ሲያያቸው በጣም ይደሰታል። በሌላ በኩል የ emoji ዎቹ ኃላፊ አደገኛ ሮቦት እየሰራች እንመለከታለን። ሮቦቱን የሰራችው እነሱን እንዲይዝላቸው ነበር። አሁን እየተከታተላቸው ነው። ወደ እነሱ ጋር መቅረብ ግን አይችልም። ሮቦቱ ግን እሳት እየተፋ ወደ እነሱ ጋር መቅረቡን ሲመለከቱ እሱን ለማምለጥ ወደ ሰማይ ከፍ ለማለት ይሞክራሉ። ወደ ላይ ከፍ ለማለት ግን የእሳቱን ግድግዳ ማለፍ ነበረባቸው። ለእሱ ደግሞ የሚስጥር ቁጥሩ ያስፈልጋቸዋል። በግምትም ብዙ የሚስጥር ቁጥሮችን ይሞክራሉ። ነገር ግን የሚስጥር ቁጥሩን ሊያገኙት አልቻሉም። የዚህን ጊዜም ጂን የተባለው emoji እሱ ሰው ሆኖ ቢሆን ኖሮ የሚስጥር ቁጥሩን በጓደኛው ስም እንደሚያደርገው ይናገራል። የዚህን ሰዓትም ሃይፋይፍ የስልኩ ባለቤት ልጅ ለጓደኛው የኢሜል መልእክት ልኮለት እንደነበር ይናገራሉ። በፍጥነትም ኢሜሉን ይከፍቱና የጓደኛውን ስም ያነባሉ። በፍጥነትም ስሙን ካነበቡ በኋላ በድጋሚ የሚስጥር ቁጥሩ ላይ ሲሞሉት የሚፈልጉት ነገር ይከፈትላቸዋል። ከዚህ ቀጥሎም ንግስቷ emoji ከዚህ በኋላ እቅዳቸው ምን እንደሆነ ጂንን ትጠይቀዋለች። ሰላም መሆን የምትፈልገው ወይስ በዚህ ሁኔታ ትቀጥላለህ? ትለዋለች። ጂንም ነገሩ በጣም ግራ እንዳጋባውና ከሃይፋይፍ ልምድ መውሰድ እንደሚፈልግ ይነግራታል። ምክሩን ከሰማም በኋላ ግን ምንም አይነት ውሳኔ አልወሰነም። ሴቷ emoji ም ወደ እሷ ጋር የመጣበት ጉዳይ ላይ አተኩሮ እንደሚሰሩ ትነግረዋለች። የእሱን ስህተትም እንደምታስተካክልለት ትነግረዋለች። የዚህን ሰዓት ሮቦት ወደ እነሱ ጋር ይመጣል። ጂንን ከቦታው በፍጥነት ይወስደውና ይሄዳሉ። ሃይፋይፍ እሱን ለማዳን ከኋላው ቢሮጥም አይደርስበትም። በፍጥነትም ተመልሶ ወደ ሴቷ hacker ጋር ይሄዳል። በፍጥነትም ወደ እሱ ጋር ሄደው ሊያተርፉት እንደሚገባ ይነግራታል። ጂንን ለማትረፍም 3 ደቂቃ ብቻ እንደቀራቸውና ይህንን ካላደረጉ ሙሉ ለሙሉ ሊጠፋ እንደሚችልም ያስጠነቅቃታል። ይህም ማለት ጂን ከ emoji ዓለም ላይ ሙሉ ለሙሉ ሊሰረዝ ነው ማለት ነው። የዚህን ሰዓት ሴቷ hacker እውነተኛ ማንነቷን ትገልጥና ንግስቲቷ emoji ትሆናለች። የትዊተሯን ወፍም ወደ እሷ ትጠራታለች። እላዩ ላይ ተቀምጣባትም የጂን emoji ወደ ሄደበት አቅጣጫ እንድትሄድ ትነግራታለች። በሌላ በኩል የ emoji ዎቹ አለቃ emoji በፍጥነት እሱን እንደምታጠፋውና ሁሉን ነገር እንደምታስተካክል ትናገራለች። ለሮቦቱም ትዕዛዝ ታስተላልፋለች። የዚህን ሰዓት የጂን ቤተሰቦች በፍጥነት ወደ እሷ ጋር ይገቡና ልጃቸውን ምንም እንዳታደርገው ይጠይቋታል። አባትየውም ከዚህ በፊት እሱም ልክ እንደ ልጁ እንደነበር ይነግራታል። ቀስ በቀስም የራሱን ስሜት መቆጣጠር እንደቻለና እሱም ከጊዜያት በኋላ ስሜቶቹን መቆጣጠር እንደሚችል ይነግራታል። ነገር ግን emoji የሚሏትን ሳትሰማ ሮቦቶቹን ትዕዛዟን ታዛለች። ንግስቷ emoji እና ሃይፋይፍም በትክክለኛው ሰዓት በቦታው ይደርሳሉ። ንግስቷ emoji የ hacker ነት ችሎታዋን ተጠቅማ ስትሰራም ሮቦቱ ባለበት ይቆማል። አለቃውም ወደ ሮቦቱ ጋር ስትጠጋ ሮቦቱ ይወድቃል። በሌላ በኩል ትምህርት ቤት እየተማረ የነበረው ተማሪ ስልኩ ስላስቸገረው ወደ ሱቅ ያመራል።
ስልኩን እንዲጠግኑለትም ይጠይቃቸዋል። የዚህን ሰዓት ሁሉም ኢሞጂዎች እየተመለከቱት ነበር። ባለሱቋም ስልኩ የሚጠገነው ሁሉንም ነገር ከአዲስ አጥፍተው ሲጭኑለት እንደሆነ ትነግረዋለች። ይህንንም ሲያደርጉ ስልኩ ላይ ያሉት ፋይሎች በሙሉ እንደሚጠፉ ትነግረዋለች። ልጁም የሚፈልገው ስልኩን እንደሆነና እንዲስተካከልለት ማድረግ ያለባትን እንድታደርግ ይነግራታል። ስልኩ ላይ በጣም ጠቃሚ ብሎ የሚፈልገው ነገር እንደሌለ ይገልጻል። ይህንን ሲሰሙ ሁሉም ኢሞጂዎች በጣም ይደነግጣሉ። አሁን ምን ማድረግ እንዳለባቸውም ይነጋገራሉ። በጣም ተጨነቁና በመጨረሻም አንድ ውሳኔ ወሰኑ። በፍጥነትም የጄንን ምስል ለጓደኛው ለመላክ ይወስናሉ። እሷም ኢሞጂውን ስታይ በጣም ትደሰታለች። ልክ የዚህን ሰዓትም ሞባይል የምታስተካክለዋ ሴት ዳታዎቹ እንዲጠፉ እያዘዘች ነበር። በኢሞጂዎች መንደር ውስጥም ኃይለኛ ረብሻ ይፈጠራል። ሁሉም ነገር እየጠፋ ነበር። በመጨረሻ ግን የጂን emoji scan ወደሚደረግበት ቦታ ይሄዳል። በዚህም ምክንያት ሁሉም scan ይደረጋሉ። Scan የተደረገው ነገርም ወደ ልጅቷ ስልክ ይላካል። ልጁም በድንገት ጓደኞቹ መልእክት ቢልኩለት ብሎ ያስባል። በፍጥነትም ፋይሉ እየጠፋበት የነበረውን ስልክ ይነቅለዋል። የዚህን ሰዓት እየጠፉ የነበሩት ፋይሎች በሙሉ ወደ ስልኩ ይመለሳሉ። በሌላ በኩል ጓደኛውም የ emoji ው መልእክት ሲደርሳት ትደሰታለች። Emoji ውም ለየት ያለ ስለነበረ በጣም ደስ ይላትና ልትነግረው ትሄዳለች። ልጁም ደስተኛ ስለሆነች በጣም ይደሰታል። ሁለቱም በጣም ምርጥ ጓደኛማቾች ይሆናሉ። የ emoji ው ዓለም ላይም ሁሉም በተፈጠረው ነገር በጣም ተደስተው ይታያሉ። ጄኒም እንደ ጀግና ይቆጠራል። ሁሉንም በጀግንነቱ ምክንያት አተረፋቸው። ከጄኒ ውጪ በተፈጠረው ነገር ሁሉም በጣም ደስተኞች ነበሩ። ሁሉም ሰው ባለበት መንገድ በጣም ምርጥ ነው። እሱም የሚችለውን ሁሉ ማድረግ ችሏል። በስተመጨረሻም በፊልሙ ላይ ሁሉም ኢሞጂዎች ደስተኞች ሆነው ሲደንሱ እንመለከታለን። ይህ የሚያዝናናና አስደሳች ፊልም የሚያበቃው እዚህ ጋር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ቆዩ።